ቢኒ የሜሮን ልጅ አበባዬ እናቴ አበባዬ በማለት የሚታወቀው ወጣት እንግዲህ የልጅ ምሳሌ የልጅ ተምሳሌት ነው በመባል ሽልማት ተሸልሟል። እንግዲህ በዚሁ አጋጣሚ እንኳን ደስ ያለህ ይገባሃል ማለት እንወዳለን ማለት ነው። እናቱን እንግዲህ ለ18 ዓመታት ያክል በአልጋ ላይ እያስታመመ ይገኛል ማለት ነው። በጣም ጀግና ወጣት ነው። ከአሁኑ ጊዜ ወጣቶች በጣም የተለየ ወጣት ነው። ከሱ ምን መማር እንዳለብን ማወቅ ይጠበቅብናል።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም አለይኩም ያ ሩሀል ዓለም፣ ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልኝ። ሁላችሁም በያላችሁበት ያላህ ሰላምና እዝነት አይለያችሁ እያልኩ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ሀባይቢ ቪዲዮውን ስጀምሩት like ማድረጋችሁን አትርሱ። እንዲሁም ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ ላለሁኝ። ዛሬ ደግሞ እንግዲህ በደስ በሚል ቪዲዮ ነው የመጣሁት። እንግዲህ በምስሉ ላይ እንደምታዩት ቢኒ የሜሮን ልጅ ደስ በሚል ሁኔታ እንግዲህ በሚያደርገው ለእናቱ በሚያደርገው እንክብካቤ የቤተሰብ ሽልማት በተዘጋጀው መድረክ ላይ እንግዲህ የልጅ ምሳሌ በመባል ተሸልሟል ማለት ነው። በጣም ደስ የሚል ነው፣ ይገባዋል። አላህ እንግዲህ እናቱንም አፊያቸውን ይመልስላቸው እያልን በጣም ደስ የሚል ነገር ነው። ለወጣቶች በጣም ተምሳሌት የሚሆን ልጅ ነው። ወጣቶች ከሱ ምን መማር እንዳለብን በጣም የሚያስተምር ነው ማለት ነው። በአሁኑ ጊዜ ወጣቶች ምን ላይ ነው ያሉት? ለቤተሰብስ ምን አይነት አስተሳሰብ ነው ያላቸው ወጣቶች? እንኳን 18 ዓመት አይደለም ቀርቶ እንግዲህ እናቱ ከታመመች 18 ዓመቷ ነው። በጣም ልብ በሚሰብር ሁኔታ እንደሚታወቀው ከአረብ ሀገር እየሰራች ነው እንግዲህ የከሰል ጭስ አፍኗት የታመመችው። በአልጋ ላይ ካለች እንግዲህ 18 ዓመት ሆኗታል። እሱም 18 ዓመት ሳይሰለች በጣም በጣም ደስ በሚል ሁኔታ በእንክብካቤ እናቱን እያስታመመ ይገኛል። ይህም በጣም ደስ የሚል ነው። አላህ እንግዲህ ልፋቱን ይቁጠርለት፣ እናቱንም አላህ አፊያቸውን ይመልስላቸው እያለን እና በጣም ደስ በሚል ሁኔታ እንግዲህ ሁለተኛው ዙር ምሳሌ የቤተሰብ ሽልማት ላይ የልጅ ምሳሌ በመባል ተሸልሟል ማለት ነው። ቢኒ የሜሮን ልጅ ተብሎ ማለት ነው። እሱም በእናቴ በመጠራቴ በጣም ደስተኛ ነኝ፣ ይሄ ሽልማትም የእናቴ ነው በማለት ተናግሯል ማለት ነው። የምር በጣም ነው ደስ የሚለው። በአሁኑ ጊዜ ወጣቶች የት ነው ያሉት? ለቤተሰብስ ምን አይነት ክብር አላቸው ብለን ራሳችንን ስንጠይቅ በጣም ከባድ ነው። የምር በጣም ከባድ ነው። በአሁኑ ጊዜ እንደዚህ አይነት ልጅ ማግኘት በጣም መታደል ነው። ወጣትነቱ ሳይበግረው እናቱን ከሴት ልጅ አብልጦ በእንክብካቤ እናቱን ምን ያክል እንደሚጓጓ ድምጿን ለመስማት ምን ያክል እንደሚጓጓ እያየን እንገኛለን። አሁን ደግሞ በሚያደርግላቸው treatment ያኔ ድምጻቸውን ለማውጣት እየታገሉ ነው። አላህ ደግሞ እሱም ሀሳቡን ያሳካለት እንላለን። ተወጅኛለሽ ወይ ሲላት አዎ እያለች እንግዲህ ደስ እንዳለው አይተናል ማለት ነው። ቪዲዮም እየለቀቀ ነው። የምር በጣም ነው ደስ የሚለው። ማለት ይህን ያህል የዚህን አይነት ህመም በጣም ከባድ ነው፣ ትዕግስት ይጠይቃል። ነገር ግን እሱ ወጣትነቱም ሳይበግረው የእናቱን ደስታ ከፍቷት እንዳይ በጣም እየታገለ ያለ ልጅ ነው። የምር በጣም ነው ደስ የሚለው። ማለት አንዳንድ ቤተሰቦች ቤተሰብን ለመንከባከብ ሴት ልጅ ናት እንጂ እና ወላጆች ሲያረጁ የምትንከባከበው ሴት ልጅ ናት ምናምን ሲሉ ሰማ ነበር እኔ በፊት። ነገር ግን አይደለም። እንደው አላህ መርቆ ሲሰጣችሁ ነው። የሴትም የዋህ አለው፣ ጨካኝ አለው፣ የወንድም እንደዛው ማለት ነው። እና ይህን ያክል 18 አመት ከዚህም በላይ ደግሞ አላህ እድሜያቸውን ያርዝምለት። እንደሚንከባከባትም ያው እንግዲህ የሚያስታውቃል ማለት ነው። እና የምር በጣም ነው ደስ ያለኝ ተሸልሞ ሳየው ማለት ነው። አበባዬ እያለ እናቱን ምንም አይነት እንዳይከፋት፣ ባልጋ ላይ ሆና እንዳይከፋት በጣም እሷ እናቱን ለማስደሰት በጣም እየጣረ ያለ ልጅ ነው። የምር እኔ ቪዲዮዎችን በጣም ነው የምከታተለው፣ በጣም ነው ደስ የሚለኝ። ብቻ አላቅም ምን እንደምላችሁ፣ ግን እስኪ የማታውቁት የላችሁም እርግጠኛ ነኝ። እንግዲህ አበባዬ እያለ እናቱን ለማስደሰት የሚያደርጋቸው ነገሮች ሁላ በጣም ነው ደስ የሚለው። አሁን ደግሞ ተሸልሞ በሚዲያ ላይ ደስታውን ገልጿል ማለት ነው። ይህም ክብር ይገባዋል። እዚህ አጋጣሚ እንግዲህ እንኳን ደስ አለህ ለማለት እንወዳለን ማለት ነው። እናንተም እንግዲህ በጸሎት በዱዓ አስቡት፣ እናቱን እድሜያቸውን እንዲያረዝምለት። እንግዲህ አንቱም አንቺም አልኩኝ ይቅርታ። እንግዲህ ምን ታደርጉታላችሁ እና አላህ እድሜያቸውን ያርዝምለት እያልን በዱዓም በጸሎትም አትርሱ ትላለሁ ሀባይቢ። የምር እኔ በጣም ነው ደስ ያለኝ ተሸልሞ ሳይ ማለት ነው። እናም እንግዲህ ያው ተጠይቆ ነበር፣ እናትህን ወግ ማዕረግ ለማሳየት አላሰብክም ወይ ሲባል እንግዲህ ያው እያሰብኩ ነው፣ ፈጣሪ ያሳካው ብሏል። እንግዲህ እናቱ በህይወትም እንዳሉ ወግ ማዕረጉን እንዲያሳይ ምኞታችን ነው ማለት ነው። የምር በጣም ነው ደስ ያለኝ። ማለት በጣም ጀግና ልጅ ነው። እኔ ብዙ ጊዜ እከታተለዋለሁ። ለእናቱ አልጋ ላይ ሆነው ምንም በቃ ስለሱ እንዳይከፋቸው እንዳይጨንቃቸው የሚያደርገው ነገር በጣም ነው ደስ የሚለኝ ማለት ነው። እና የምር በአሁኑ ጊዜ እንደዚህ እናቶች ባልጋ ላይ ሆነው፣ ወላጆች ባልጋ ላይ ሆነው ይህን ያክል የሚንከባከብ ልጅ ማግኘት ማለት በጣም መታደል ነው። እንግዲህ እሱም ያለው ያው እናቴ ለእኔ ብላ ነው የተሰደደችው። በዛም ምክንያት ለእሷም እንግዲህ ተንከባክቤ እናቴን ማስታመም ግዴታዬ ነው ብሏል። አሁን በፊዚዮቴራፒም እንግዲህ የድምፅም የምንም እያደረጉ ይገኛል ማለት ነው። ራሱም ይንከባከባል። በጣም ጀግና ልጅ ነው። እንግዲህ እናንተም አበረታቱት ለማለት ያክል ነው። ቪዲዮ ዩቲዩብም አለው፣ ቲክቶክም አለው። እንግዲህ እየገባችሁ ቪዲዮም ሲሰራ አበረታቱት፣ ሰው ባለው ነው ማለት ነው። እና ሀባይቢ ደስታችሁን ግለጹለት። ቪዲዮም በሚሰራ ጊዜ አበረታቱት፣ ደስታችሁንም ግለጹለት። አንዳንድ ሰው ሰውም አይዞ በርታ ሲለው የሆነ ሞራል ይመጣዋል ማለት ነው። እና የምር በጣም ደስ የሚል ልጅ ነው። እንግዲህ ስለተሸለመን በጣም ደስ ብሎናል። እንኳን ደስ አለህ ማለት እንወዳለን። የምር እኔ በጣም ነው ደስ ያለኝ። እውነትም የልጅ ምሳሌ ነው። ልጆች የአሁን ወጣቶች ከዚህ ልጅ ምን መማር እንዳለባቸው በጣም ግልጽና ግልጽ ነው። እንኳን ታመው አይደለም ቀርቶ ወላጆች አሁን ሲያዙን፣ በ normal ሲያዙን እንዴት ነው የምንላቸው? ራሳችንን እንፈትሽ። እና ይህም ልጅ እንግዲህ አበባዬ ደህና ናት እያለ ይገኛል ማለት ነው። እንግዲህ ወደፊትም ተስፋ አለኝ እያለ ይገኛል። አላህ ምኞታቸውን ያሳካላቸው። የምር እኔ የዚህ ልጅ እናት ዲና ማየት ማለት በጣም ነው የምጓጓው። ወላሂ እኔ እሱን ሳየው ያላቸው ጥረት ያለው ጥረት በቃ እኔ ከወጣት እንደዚህ አልጠብቅም። ማለት እያየን ነው ወጣቶች በአሁኑ ጊዜ ምን ላይ ነን ያለ ነው የሚለውን ማለት ነው። እና የምር በጣም ነው ደስ ያለኝ። እናንተም እንግዲህ በዱዓ በጸሎት አትርሱ ትላለሁኝ ሀባይቢ። ስላዳመጣችሁኝ በጣም በጣም ከልብ አመሰግናለሁ። የምር ደስ ስላለኝ ነው። እንግዲህ ያው እናንተም ደስታችሁን ግለጹ ማለት ነው። አላህ እንግዲህ መጨረሻችንን ያሳምርልን፣ እኛም በሰላም ለሀገራችን ያብቃን፣ ወጥቶ ከመቅረት ይጠብቀን ይጠብቃችሁ እያልኩኝ የዛሬው ቪዲዮ በዚህ ይበቃናል። ቸር ቆዩልኝ። Like ማድረጋችሁን አትርሱ። እንዲሁም ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ ላለሁኝ። በሌላ ጊዜ እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ቸር ቆዩልኝ ሀባይቢ። በጣም ነው የማመሰግነው ስለነበረን ቆይታ፣ ክበሩልኝ። ቃላት የለኝም የምር ስለምታበረታቱኝ በጣም አመሰግናለሁ። ቸር ቆዩልኝ። በሰላም ለሀገራችሁ ያብቃችሁ።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም አለይኩም ያ ሩህ።